ሰላም ውድ የሶስት ማዕዘን ቤተሰቦች፣ እንደምን ቆይታችኋል? ዛሬ ይዤላችሁ የመጣሁት ጉዳይ ስለ The Weeknd ነው። በካናዳ ቶሮንቶ ከኢትዮጵያውያን ቤተሰቦቹ ተወልዶ ያደገው በሙዚቃ ስሙ The Weeknd ወይም በቤተሰብ መጠሪያው አቤል ተስፋዬ የተባለው ዝነኛ ሙዚቀኛ ምንም እንኳን ለኢትዮጵያ መልካም ገጽታን በመፍጠር ለዓለም ቢያስተዋውቅም እና የተለያዩ የገንዘብ እርዳታዎችን ቢያደርግም ከቅርብ ጊዜ ወዲህ ግን በኢትዮጵያ ኦርቶዶክስ ሃይማኖት ላይ ጥሩ ያልሆኑ ገጽታዎችን ሲያሳይ ይስተዋላል። በእምነቱ ተከታዮችም ዘንድ ቅሬታን አምጥቷል። ከሁሉም በላይ የከፋ የሚያደርገው ደግሞ የሚከተለው ሃይማኖት የኦርቶዶክስ ሲሆን በልጅነቱም እዛው በካናዳ ቶሮንቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤት ውስጥ ማደጉ ነው። መነጋገሪያ ጉዳይ የሆነው ደግሞ ሰሞኑን ባቀረበው የኮንሰርት ዝግጅት ነው። በሰሞኑን ባቀረበው የኮንሰርት ዝግጅት ላይ ሙሉ ለሙሉ የመድረክ ዝግጅቱ የላሊበላን ቤተ ክርስቲያን ወይም ደግሞ ውቅር ቤተ ክርስቲያን ቅርጽ የያዘ ነው። እንደምትመለከቱት ሙሉ ቅርጹ ከላሊበላ የተወሰደ ነው። መስኮቱን ብታዩት፣ የመስቀል ቅርጹን ብታዩት ሙሉ ለሙሉ ከዛ የተወሰደ ነው። ይህም ሙሉ የኦርቶዶክስ ቤተክርስቲያንን አስቆጥቷል። እንግዲህ ላሊበላን ቤተክርስቲያን ለማስተዋወቅ ነው ብለን እንዳናስብ ደግሞ ምናልባት ፎቶውን ተጠቅሞ ቢሆን ምንም ችግር አልነበረውም። ግን እንደምትመለከቱት ቤተክርስቲያኗ ላይ ነው ሙዚቃው የተዘጋጀው ወይም ደግሞ የዳንስ እንቅስቃሴ ሲከወን የነበረው። ይህ ደግሞ የቤተ ክርስቲያኗን ልዕልና የሚነካ ነው። ብዙ የእምነቱ ተከታዮቹንም አሳዝኗል፣ አስቆጥቷል። እንግዲህ The Weeknd እንደዚህ አይነት ስራዎችን ሲያቀርብ ይሄ የመጀመሪያው አይደለም። ከዚህ በፊትም እንደምታስታውሱት በክሊፖቹ ላይ የመስቀል ቅርጽን በማስገባት እንደገና ሌሎች ቤተ ክርስቲያኗን የሚያስተቹ ቅርጾችን ሲጠቀም ተስተውሏል። ከዛም በተጨማሪ ሰውነቱን እንደምትመለከቱት ሙሉ የተነቀሰው የመላእክትን ቅርጽ የያዘ ነው። እንግዲህ የመላእክትን ስዕል ተነቅሶ ሙዚቃ ላይ ማሳየቱ አግባብ አይደለም። ስለዚህ በእንደዚህ ጉዳዮች ላይ ሙሉ የቤተ ክርስቲያኗን ስብዕና የሚነካ ስለሆነ መላ አማኙን አስቆጥቷል። ከዛ በተጨማሪ ደግሞ ያው The Weeknd የ666 አባል ነው ተብሎ ነው የሚታመነው ወይም ደግሞ በሚያሳያቸው show ዎች ላይ፣ በሚያሳያቸው የክሊፕ ስራዎቹ ላይ የ Secret Society ቤተሰብ እንደሆነ ይታወቃል። ከዛም በተረፈ ደግሞ እዚሁ ኮንሰርት ላይ ከመድረኩ አጠገብ ትሰጣላችሁ። ስለዚህ ሀሳባችሁን እስኪ በ comment መስጫ ላይ አጋሩን፣ እንዴት መከተል እንዳለብን።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and